ቶቶት የባህል ምግብ አዳራሽ እንኳን ረጅሙን የሁዳዴ ጾም በሰላም ጀመራችሁ እያለም እስከ ጾመ ልጓሙ መፍቻ ድረስ በፍጹም ጥንቃቄና የባለሙያ ብቃት የተከሸኑና በአይነት በአይነት የተሰደሩ የጾም ወጦችና የአትክልት ምግቦች አዘጋጅቶ ይጠብቅዎታል። በጣም ከተሞላ የጾም ምግባችን ገበታ እያነሱና በተለያዩ ጭማቂዎቻችን እያወራረዱ የጾሙን ድባብ በጠበቁና በታሰበባቸው ልዩ የመድረክ ዜማዎች ዘና ይላሉ። ልዩ VIP ሳሎኖቻችንን አገልግሎት መስጠት ስለጀመሩ በሁለት መግቢያ በሮቻችን በኩል ያገኟቸዋል። ሰብሰብ ብለው በለዛና ጥሞና በቶቶት ያሳልፉ። የበረከት ጾም ይሆንልን። ቶቶት የባህል ምግብ አዳራሽ፣ ገርጂ መብራት ኃይል። አሚባራ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች ያውቁናል። አሁን ደግሞ በአሚባራ ፕሮፐርቲስ ለከተማችን አዲስ አበባ ሌላ ውበት ይሆናል ተብሎ የሚታመነውን የመኖሪያ መንደር ከፍተኛ መዋለ ንዋይን በማፍሰስ ወዳጅነት ፓርክ ፊት ለፊት ወይም ሼራተን ሆቴል አጠገብ 35751 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር እየገነባ ይገኛል። አካባቢው ላይ ያለው ውብ እይታ መንፈስን የሚያድስ ነፋሻማ ንጹሕ አየር ያለው ነው። የዘመነ ኑሮን በአባባል ሳይሆን በተግባር የሚኖሩበት፣ የሚያጣጥሙበት፣ ለመኖሪያ ምቹ፣ ለኢንቨስትመንት ተመራጭ፣ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል። Compound ኡ ወይም ቅጥሩ የራሱ የሄሊኮፕተር ማረፊያ አለው። በሀገራችን የመጀመሪያ የሆነው የበረዶ መንሸራተቻ ice skating አለው። በተጨማሪም ሁለት የመዋኛ ገንዳ፣ የባስኬት፣ የቴኒስ፣ የእግር ኳስ መጫወቻ፣ የልጆች መጫወቻ፣ የንግድ ማዕከል፣ franchise የሆነ የሆቴል አፓርትመንትም አለው። እነዚህን ውብ አፓርትመንቶች ከ10% ቅድሚያ ክፍያ ጀምሮ እየሸጥን ሲሆን እስከ 15% ድረስም ለተወሰነ ጊዜ discount አዘጋጅተናል። የቀሩን ቤቶች ውሱን ስለሆኑ ፈጥነው ይደውሉ። አሚባራ ፕሮፐርቲስ፣ በልዩነት የተገነባ። ይህ አዋዜ ግልብጥ ዓለም ነው። የፓሲፊኳ ፓፑዋ ኒውጊኒ ሰው በሌ የነበርነው እኮ ድሮ ነው ስትል የአሜሪካውን ፕሬዚደንት ጆ ባይደንን ነቀፈች። የደሴቷ ጊኒና የልዕለ ሀያሊቷ ንስር እንካስላንቲያ የተጫረው ሰሞኑን ነበረ። በተደጋጋሚ ምላሳቸውን ያድጣቸዋል የሚባሉት ፕሬዚደንት ጆ ባይደን ከዛሬ ሳምንት በፊት ሚያዝያ 9 ቀን ወይም በፈረንጅ ኤፕሪል 17 ፔንስልቫኒያ የሚገኝ የጦርነት መታሰቢያ እየጎበኙ ነበረ። በዚህ የሁለተኛው የዓለም ጦርነት መታሰቢያ ውስጥ ሳሉ ትዝታው የመጣባቸው በጊዜው A20 ሃቮክ የምትሰኝ መልእክት የያዘች ወይም መልእክት አድራሽ አውሮፕላንን እያበረረ፣ የደብዳቤ የመሳሰለው ማለት ነው፣ ኒው ጊኒ የደረሰው አጎታቸው ፊኒጋን ባልታወቀ ምክንያት አውሮፕላኑን ውቅያኖስ ላይ ማሳረፍ ነበረበት። አልዳንም። የራሷ የአሜሪካ መከላከያ የጦር እስረኞች ምስክርነት ኤጀንሲ እንደመዘገበው ጆ ባይደን የውዱን አጎታቸውን አስከሬን አግኝተው መቅበር አልቻሉም። እንደው ደብዛው ጠፋ የሚለው ቁጭት የእግር እሳት ሆኖ እስካሁን የሚያንገበግባቸው መሆን አለበት። ሚያዝያ 9 በኛ ኤፕሪል 17 በፔንስልቫኒያ የጦር ሙዚየም ሳሉ ባደረጉት ንግግር አጎቴ ያን ጊዜ በጣም ብዙ ጭራቆች ይኖሩበት በነበረ የኒው ጊኒ ክፍል ላይ አውሮፕላኑ ተመትቶ ወደቀ፣ በድኑም አልተገኘም አሉ። ባይደን ያጎታቸውን እምጥ ይግባ ስምጥ ያልታወቀ አስከሬን አስመልክተው የተናገሩት ሁለት ጊዜ ነው በአንድ ቀን። የመጀመሪያው ሰምታችሁታል፣ አግቦ ነው። በፓፑዋ ኒውጊኒ ብዙ ጭራቆች የነበሩበት ቦታ ላይ ተመቶ ወደቀ፣ አስከሬኑንም አላገኘም ወይም አልተገኘም ነው ያሉትና የአሁኑ ይባስ እንዲሉ የዛን ዕለት ጆ ባይደን ይህንኑ የጠፉ ያጎት ሬሳ ሮሮን ደገሙት። አጎቴ ፊኒጋን አሉ የ81 ዓመቱ የዓለማችን ቁጥር አንድ ልዕለ ኃያል አረጋዊ ፕሬዚደንት ጆ ባይደን በድጋሜ።
አጎቴ ፊኒጋን ኒውጊኒ ውስጥ አውሮፕላኑ ተመትቶ ወደቀ፣ በድኑም አልተገኘ። ምክንያቱም በወደቀበት ኒውጊኒ ግዛት ክፍል በተጨባጭ በርካታ ጭራቆች ነበሩ ብለዋል። አሁን በቀጥታ ጭራቆች በሉት ማለታቸው ነው። ጭራቅ ሰው በሌ ማለት ነው። መቼም የሚጠፋው የለም። ፓፑዋ ኒውጊኒ ፕሬዚደንቱ አጎቴን ሳይበሉት አልቀረም ብለው በአደባባይ መናገራቸው በንዴት አጡፏታል፣ እንደ ሰም አቅልጧታል። በጋራ ግንኙነታችን ላይ ያጠላ ስሞታ ብለዋለች ፓፑዋ ኒውጊኒ። ጠቅላይ ሚኒስትሯ ጄምስ ማራፔ በእርግጥ ነገሩ ፕሬዚደንቱ ምላሳቸውን አድጦት የተናገሩት መሆኑ እንደሚገባቸው ገልጸው ምስራቃዊ ኒውጊኒ ግማሹን ክፍልና የአቅራቢያውን 600 ደሴቶች ጭራቆች አድርጎ የመሳሉን አካሄድ ግን አጥብቄ ነው የምቃወመው ብለዋል። ንዴት እያንተከተካቸው አገሬ የጭራቆች አገር መባል አልነበረባትም አሉ ጠቅላይ ሚኒስትር ማራፔ። የዳር አገር ኋላ ቀር ጎሳዎች በ20ኛው ክፍለ ዘመን አጋማሽ በሰውና በበግ ወይም በፍየል መካከል ልዩነት ሳያደርጉ ይበሉ እንደነበረ የማንክደው የተሰነደ ታሪክ ነው። ይሁንና ሁሌም በድሮ መነጽር ልንታይ አይገባም ባይ ናቸው። PNG አሉ ጠቅላዩ አገራቸውን በምህፃረ ቃል እየጠሩ ፓፑዋ ኒውጊኒ ለማለት። PNG ባለፈው ታሪካችን የተነሳ በጭራቅነት ልንታይ አይገባም፣ አሁን የዘመናዊ ስልጣኔ አካል ሆነናል ብለዋል በኤክስ ገጻቸው። የሀገሪቱ የውጭ ጉዳይ ሚኒስትር ጀስቲን ትካቼንኮ ግን ከሀገራቸው ጠቅላይ ሚኒስትር ማራፔ በላይ ነው የተቆጡት። በፌስቡክ ገጻቸው ሲጽፉ ይህ መረጃ አልቦ የፕሬዝደንቱ አስተያየት በዚህ ስትራቴጂክ የፓሲፊክ ግዛት ላይ አጅሪት ቻይና እያደራች ያለውን ትስስር ለመቀናቀል ስትል ግንኙነቷን እያጠለቀች የመጣችውን አገሮ አሜሪካንን ይጎዳል ብለዋል። እንዲህ ያለ በግልጽ ቅጥፈት የሆነ አነጋገር በስልጣን ላይ ባለ ፕሬዚደንት መነገሩ የጋራ ግንኙነታችን አዘቅት ነጥብ ተደርጎ የሚወሰድ ነው ብለዋል። አሜሪካ በፓሲፊክ ውሃና ደሴቶች ላይ በሁለተኛው የዓለም ጦርነት ጊዜ ከአጋር ኃይሎች ጋር በማበር ከኢምፔሪያል የጃፓን ጦር ጋር ባካሄደችው ፍልሚያ ወደ 7000 ወታደሮች ተገድለውባታል። የበርካቶቹ አስክሬን አልተገኘም። የፓፑዋ ጊኒ ጠቅላይ ሚኒስትር ማራፔ በዚያ አጋጣሚ አሜሪካ በዛ ጦርነት የተገደሉ ሰዎችን አስክሬን በመፈለግ ሥራ እንድትረዳቸው ጠይቀዋል። ሁለተኛ የዓለም ጦርነትን እኮ ሕዝብ አላመጣውም፣ ምንም በማያውቀው ነገር ተማገደ እንጂ አሉ ማራፔ። ሲቀጥሉም ፕሬዚደንት ጆ ባይደን እንደሳቸው አጎት አምብሮሌ ፊኒጋን ያሉ የጠፉ ወታደሮች ዕጣ ፈንታን ቁርጡን እንዲታወቅ ዋይት ሃውስ ፍለጋውን እንዲያካሄድ ቢነግሩ መልካም ነው ብለዋል። በሌላ አነጋገር ሁሌ ሰው በሌ መባል አንፈልግም ማለታቸው ነው። ያንተ ያለ ይህ አዋዜ ገልብጥ ዓለም ነው።
አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904151411 ይደውሉ ወይም www.ovidbetochbank.com ላይ ያገኛሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።
አፍሮ ሆሊላንድ አስጎብኚ ድርጅት የጌታ ዳና ያረፈባቸውን ውልደቱ፣ ጥምቀቱ፣ ስቅለቱና ትንሣኤው የተፈጸመባቸውን ቅዱሳን ስፍራዎች አብረውን ይጎብኙ ይለዎታል። ከፍተኛ ቅናሽ በተደረገበት እጅግ ተመጣጣኝ ክፍያ ለ8 ቀናት። አፍሮ ሆሊላንድ
ለወላጆቹ ተመን የለሽ ውለታቸው እነዚህን ቅዱሳን ስፍራዎችን በማስጎብኘት ይዋሉላቸው ይሎታል። አፍሮ ሆሊላንድ ቆይታቸውን በሁሉም መልክ የተሳካና የሚያረካ ለማድረግ በ professional guide እንንከባከባቸዋለን። እርሶ ይመረቁ። አፍሮ ሆሊላንድ አሁን የትንሣኤና የእኩለ ጾም ጉዞ ምዝገባ ጀምረናል። እጅግ በተመጣጣኝ ዋጋ ለ8 ቀናት። በአካል መጥታችሁ ለምትመዘገቡ የቢሮአችን አድራሻ ቦሌ መድኃኔ ዓለም ሞርኒንግ ስታር ሞል ሁለተኛ ፎቅ፣ ስልክ ቁጥር 0988 18 18 18። ከውጭ አገር ለምትደውሉልን በዋትሳፕ 0930 01 1998። አፍሮ ሆሊላንድ የጉዞ ወኪል።